ባለፉት 6 ዓመታት የአረንጓዴ ልማትን ትኩረት ሰጥታ እየሰራች ያለችው ኢትዮጵያ ብዙ ለዘርፉ ጥበቃ አስቻይ የሕግ ማሻሻያዎችን ጭምር በማድረግ ነው። ለአብነትም ባለፈው ዓመት በደንብ ቁጥር 544 2016 የጸደቀው የደን ልማት ጥበቃ ደንብ ማሳያ ነው።
ከ55 ዓመት በኋላ ኢትዮጵያ የደን ልማትና ጥበቃ አዋጆችን ማስፈጸሚያ ደንብ ስታወጣ ከ55 ዓመት በኋላ የሆነ ነው። የመጨረሻው የደን ልማትና ጥበቃ ደንብ የወጣው በንጉሱ ጊዜ በ1961 ነው። ከዚያ በኋላ በደርግ ጊዜም በኢህአዴግ ጊዜም አዋጆችን መሬት ላይ የሚያስነካ ደን እንዲጠበቅና እንዲለማ የሚያደርግ ደንብ በዛ ሀገር አልነበረም።
የዚህ ደንብ መጽደቅ ለደን ልማት ስራ ጥበቃ እንዲኖር ከማስቻሉም ባለፈ ኢትዮጵያ ልታገኝ ከምትችለው የካርበን ሽያጭ ማህበረሰቡ በዘላቂነት ተጠቃሚ ማድረግን ለማረጋገጥም አስቻይ ነው ተብሏል።
ይሄ በርካታ የዓለም አቀፍ ተቋማትን አድናቆት አግኝቷል። በነገራችን ላይ መንግስት ወደ ካርበን ግብይት ስንገባ ከፍተኛ ገንዘብ የሚገኝበት ነው እና ይህንን 80%ቱን የመንግስት ደን የሆነን 80%ቱን የካርበን ገቢ ለማህበረሰቡ ለዛ አካባቢ ላለ ህዝብ ይሰጥ ብሎ የወሰነ የሚኒስትሮች ምክር ቤት ምን ያህል መንግስት ማህበረሰቡን ለመደገፍ ዘላቂ ልማትን ለማረጋገጥ ያለውን ቁርጠኝነት የሚያሳይ እንደሆነ በተደጋጋሚ በምናገኛቸው መድረክ ነው እየገለጹ ያሉት።
ማህበረሰቡ ከካርበን ሽያጭ ድርሻ እንዲኖረው ከማስቻሉም በፊት ግን ኢትዮጵያ የካርበን ሽያጯን እንዴት ልታሳድግ ትችላለች ስንል የኢትዮጵያ ደን ልማት ዋና ዳይሬክተሩን ጠይቀናል።
ከ10 ዓመት በፊት ደን በመጨፍጨፍ ወደ አየር 10 ሚሊዮን ቶን ካርበን ዳይኦክሳይድ እንለቅ ከሆነ እና ዛሬ እሱ ሲለካ ከ10 ዓመት በኋላ ወደ 5 ሚሊዮን ዝቅ አድርገነው ከሆነ የምንሸጠው ያን ልዩነቱን 5 ሚሊዮን ነው። 5 ሚሊዮን ባለመልቀቅ አየር እንዲበከል አላደረግንም ማለት ነው። ስለዚህ የምንሸጠው አንዱ ይህንን ነው ማለት ነው። ስለዚህ የደን ጭፍጨፋ በቀነስ ጊዜ በቀነስ ቁጥር የቀነስነው መጠን ገንዘብ ይሆናል ማለት ነው።
ሁለተኛው የካርበን ሽያጭ ማሳደጊያ መንገድ ደግሞ
ሁለተኛ ከ10 ዓመት በፊት ደኑ ምን ይመስላል ተብሎ baseline ይወሰዳል። የኢትዮጵያ የደን ሽፋን ከ10 ዓመት በፊት ስንት ነበር? ዛሬ ስንት ሆኗል? ያ ልዩነቱን ነው የምንሸጠው፣ የጨመርነው ማለት ነው። የጨመርነው ማለት ምን ማለት ነው? ደን በተከልን ቁጥር ከአየር ላይ ካርቦን ዳይኦክሳይድ እያስወገድን ነው ማለት ነው። ስለዚህ ለምሳሌ 1 ሚሊዮን ምሳሌ ነው። 1 ሚሊዮን ሄክታር ደን ተጨማሪ ፈጥረን ከሆነ 1 ሚሊዮኑ ሄክታር ደን ስንት ካርቦን ዳይኦክሳይድ ከአየር ላይ ያስወግደዋል? ያንን ነው የምንሸጠው ማለት ነው።
እናም አሁን ላይ በዘርፈ ብዙ ፋይዳዎች ታጅቦ እየተካሄደ ያለው የአረንጓዴ ልማት ስራ የካርበን ሽያጭ ማግኛ መንገዶችን በማሳካት እየተወጣ ያለው ሚና የጎላ ስለመሆኑም ዋና ዳይሬክተሩ አንስተዋል።
ስለዚህ በአረንጓዴ አሻራ እየሰራ ነው ያለው ነው ስራ ለዚህ ለካርበን ግብይት ከፍተኛ ከፍተኛ አስተዋጽኦ እንዳለውና ከፍተኛ ገቢ እንደሚያስገኝልን ምንም ጥርጥር የለውም። እሱን እያስጠና ነው ያለ ነው።